ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ምንድነው ዛሬ የምናነሳው? ፍቅር። ፍቅር ሲባል ትንሽ ከበድ ያለ issue ይመስለኛል። ፍቅር ብዙ ሰዎች የሚገልጹበት way different ነው። ብዙ ሰዎች መልክን እንትን ይለዋል፣ ሰው መልክ እንደ አመለካከቱ ነው እንደሚሉት ሁሉ ፍቅርም ብዙ መንገዶች አሉት፣ አመለካከቶች አሉ express የምናደርግባቸው። እና ዛሬ ፍቅር እንዴት ምን ማለት ነው? ፍቅርን ደግሞ እንዴት ነው የምንገልጸው? እንዴትስ ነው ደግሞ ማህበራዊ ኑሯችን ላይ፣ ቤተሰባዊ ኑሯችን ላይ፣ የትዳር ህይወታችን ላይ እንዴት ነው ይሄ ፍቅር የሚባለውን ነገር እያስገባን ያለ ነው፣ አብረን እየተኗኗርን ያለ ነው የሚለውን ነገር በትንሹ እንደተለመደው የምንጨዋወት ይሆናል ማለት ነው። ከቡናችን ጋር ቡናችንን እየጠጣን እየተጨዋወትን ፍቅር ማለት ምን ማለት ነው?
ኢንሻአላህ።
ፍቅር አሁን ለእኔ ፍቅር ሲባል ትንሽ እንትን ይመስለኛል፣ ጄኔራል ነገር ይመስለኛል።
አዎ፣
የሆነ ፍቅር ማለት እንዲህ ነው ምናምን አልለውም፣ ግን ይሄ ስሜት አለ፣ ኢሞሽኖች አሉ አይደለ?
ሰፊ
Emotion ኦች then ደግሞ practically የምታሳዩ ነገር አለ፣ Expression ደግሞ አለ፣ ፊቴ ላይ የማሳያቸው የምትወጃቸውን ሰዎች የምታሳይበት አለ።
በተግባር።
ከዛ ደግሞ ሰዎች ራሱ ገና ሳትነግሪያቸው okay ትወደኛለች የሚሉበት እንትን ነውና የሆነ በጣም አንራቀቅ ይሆናል አይደል?
በጣም deep የሆነ meaning አላቸው።
ምንድን ነው ፍቅር? Deep ነው እና
እኔ ካየሁትም ከ environment ኤም መጀመሪያ እኔ ያየሁት ፍቅር ከ family ነው እና የዛን more ነው የዛን ነው የማውቀው። እና መጀመሪያ ሁላችንም እንደምናውቀው ከ family ያችን ያየነውን experience ያደረግነውን ነው የምናውቀው። እና መጀመሪያ ሁል ጊዜ family ላይ የሆነ ያለን relationship ፍቅር የምንለው አለ። እና መጀመሪያ ፍቅር ሲባል የሚመጣልኝ ለእኔ family ነው። Family ሲባልም more deep ም ይሄዳል። እንደዚህ በጣም close ከሆንሽው ጋር ምና እያለ በጣም deep ይሄዳል። እንደዚህ በአጭሩ ተገልጾ የሚያልቅ ነገር አይደለም ፍቅር ማለት። እና ለእኔ በአጭሩ ፍቅር ማለት family ነው።
ያው ፍቅር ሰፊ ነገር ነው። ማለት እንዲህ በአንድ ነገር ላይ የምትወስኚው ነገር ሳይሆን በጣም በቃ scope wide ነው በጣም። ማለት ለአንድ ወይ family ላይ የምትገድቢው ነገር አይደለም፣ ወይ friend ላይ የምትገድቢው ነገር አይደለም፣ ወይ ደግሞ የሆነ ፍቅር ባልሽ ላይ የምትወስኚው ወይ ልጆችሽ ላይ የምትወስኚው ነገር አይደለም። ሰፊ የሆነ ነገር ነው። Family ም ጋርም አለ፣ spouse ላይም አለ፣ ልጆችም ላይ አለ፣ neighbor ላይ ራሱ ሊኖር ይችላል። ግን በዚህ ጊዜ ይኖር አይኖር እኔ አላውቅም። ማለት love ትክክለኛውን love ይኑር አይኑር አላውቅም፣ ግን exist ያደርጋል love። Love በጣም ሰፊ ነገር ነው። እና even ታናሽ እህቴን በጣም ገርሞኝ በቃ ተወዛግቤ love ምንድነው ምንድነው ብዬ ሳስብ ታናሽ እህቴን እስቲ ልጠይቃት ብዬ ፍቅር ምንድነው አልኳት። ፍቅር ውሸት ነው አለችኝ።
አዎ
ማለት በቃ አሁን በዚህ time ላይ ይኑር አይኑር አይታወቅም እንጂ love exist ያደርጋል እና በጣም ሰፊ የሆነ wide የሆነ እንትን definition ነው ያለው ብዬ አስባለሁ።
ፍቅር ቅድም እንዳልነው ሁላችንም ያወራነው point ትንሽ እንትን የሚያመሳስለው ነገር practical ነው የሚለው ነገር ይመስለኛል። ምክንያቱም ቤተሰብ ነው ስንል practical የሆኑ ነገሮችን ስላየን ነው እንጂ መቼም ልጅ እንደተወለድን ናዲያ ወይም አህሊ ወይም ሀዩ ፍቅር ማለት እንዲህ ነው ብለውን አይደለም።
አዎ፣ አይደለም።
ያየነው ምንድን ነው? Care አለ፣ care ያደርጉልናል። መቼም ለምሳሌ ወደ እሳት እየሄደች ህጻን ልጅ ምናምን እናት ወደዛ እንትን ለማለት እሷን ለማዳን እሷን ስታጫውት፣ ስትስማት፣ ስታቅፋት የሚሰማት ስሜት በቃ አለ አይደለ? ከዛ በኋላ ይሄ እናቷን መውደድ፣ አባቷን መውደድ፣ ዘመድ አዝማድ መውደድ የሚባለውን ነገር ይመጣል ማለት ነው።
አዎ፣ experience ካደረግሽው
የምናሳየው experience express ካደረግን ምናምን ያ ያ ነገር ይመስለኛል። እና ፍቅር practical ም ነው። የሆነ ድፍን አድርገን ፍቅር እኮ ስላልገባሽ ነው፣ ፍቅር ማለት እንዲህ ነው ምናምን ብለን በ word፣ በዘፈን፣
አይቻልም።
መግለጽ።
በግጥሞች፣ በድራማዎች ብቻ ተገልጾ ሳይሆን የምርም practical ነው። Through ህይወት እንዴት ነው ዱንያ ትንሽ የምታምረን እኮ ራሱ እቺ ነገር ስላለች ነው አይደል?
አዎ።
ስታስቢ whole like አደም አለይሂ ሰላም ሲፈጠሩ አስቢ እንግዲህ ጀነት ውስጥ ነው ያሉት። ጀነት ማለት እኛ hope የምናደርገው every ሰው hope የሚያደርገው strive የሚያደርግበት ቦታ ነው። እና ጀነት የሚያክል ነገር ተሰጥቶሽ ነገር ግን የሆነ hole የሆነ የከፋው ነገር ስለነበረ ወይም የሆነ መሞላት ያለበት የሆነ ነገር ስለነበር ነው ሀዋ የወጣችው። ፍቅር የሚባለው ነገር ጎሏል በዛ part ላይ። ለምሳሌ ወደ marriage ስንመጣ የምናወራው ነገር አለ አይደለ? ለዛ ስለዚህ ሁለት pair ኦችን ሁሉ ነገር አላህ ሱብሓነሁ ወተዓላ pair pair አድርጎ ነው የፈጠረው ብዙ ነገሮችን አይደለ? ለዛ በሱ መካከል ደግሞ መቼም እንደ ባዕድ አትኖሪም፣ ፍቅር የሚባለው ነገር ይመጣል። መተሳሰብ የሚያስብለት ሰው ኖረ ማለት ነው። ከዛ በኋላ ብቻውን ነበረ።
ለዛ ብቸኛ ስትሆኝ እንደ ቤተሰብ ደግሞ እንደተወለድሽ in the world ምንም አታውቂም። ሁሉን ነገር ያስተማሩሽ ከቋንቋ ጀምሮ አኗኗር፣ አበላል፣ everything ሲያስተምሩሽ ያ ማለት ፍቅር ነው። አለቀ። Exactly.
ያየሽው እሱን ነው፣ experience ያደረግሽው እሱን ስለሆነ።
እሺ የፍቅር አገላለጻችንስ
ወይኔ
ውይ ያለ ሰውዬው ከባድ ነው።
ለምንድን ነው የሳቅ ነው ግን?
ሁሌ የሁሉም ሰው issue ነው ይሄ።
ያው በተግባር ምናልባት easy ሊሆንልን ይችላል ለሁላችንም ማለት ነው። ግን in words እኔ አልገልጽም። Community ው የሚገልጽ አይመስለኝም።
አስበዋል። እኔም እንደዛ ነው ከማውቀው ሰው አንፃር ራሱ እንደ ነውር ይታያል። Like እንደ እንትን ነው፣ እንደ ነውር ነው የሚታየው። እንዴ አንተ እንደዚህ አላት እኮ ምናምን፣ እንደዚህ አለችው እንደዚህ ይባላል እና
ሳማት እኮ አቀፋት እኮ ሚስትና ባል ሆነሽ ተቃቅፈሽ እንዴ ምንድን ነው በሌላ ነገር ጀጅ ማድረግ ይቀድመናል።
ይሄ ፍቅር አገላለጽ ላይ በተለይ ያው የምንስቀውም ራሱ ለዛ ይመስለኛል። አንዳንዴ society ሽ የቀረጸሽ እንትን አለ አይደለ?
አዎ
Practical ነው የምንለውም እኮ ለዛ ነው አይደል? ፍቅር ይሄ እንደውም አወራሁ ከጓደኛ ከእህቶቼ ጋር ምናምን ሰብሰብ አለን እና ለምንድን ነው ግን የሚቀረው? በተለይ ልጅ እያለሽ ያቆማል ይሄ span።
አዎ
በቃ ልጅ እያለሽ በቃ ያቅፉሻል፣ ይንከባከቡሻል ምናምን እንደ ቤተሰብ ራሱ then ከዛ በኋላ ግን አለ እኮ ፍቅሩ፣ ግን expression ኑ ትጠፋለች፣
ይስሙሻል፣ የኔ ቆንጆ መደረግ
በጣም መተቃቀፍ ይሄ መሳሳም ምናምን
ትራራቂ ያለሽ ምናምን። እኔ ብዙ ሰዎችን እኔን ጨምሮ ከ family ጋር እንትን ብለናል።
ይከብዳል።
በቃ what the last time you hugged your mother ምናምን እንደዚህ አይነት ጥያቄዎች ሁሉ አሉ።
የሚከባብድ ነገር አለ
ታውቂያለሽ፣ እናትሽን ሄደሽ አቅፈሽ ሌላውን ተይ፣ ይሄ ከዩኒቨርሲቲ ስትመጪ ከሌላ ቦታ ስትመጪ ምናምን ተይ፣ ከስራ ስንገባ ምናምን እናደርገዋለን ወይ እናፍቃለን።
በጣም በጣም
ለምሳሌ የሆነ ቦታ ስትሄድ ምናምን እኮ እናፍቃታለን።
በጣም ወላሂ
አሁን ራሱ ሄደን እናቶቻችንን ሄደን አባቶቻችንን ጓደኞቻችንን maybe spouse ኣችንን ሄደን ማግኘት እንፈልጋለን፣ እናፍቃለን።
ብናስደስታቸው
ልክ ስናገኛቸው ግን ቅድም እንዳልሽው that's it shame
ሰላም ነው ምናምን ደህና ነህ በቃ
ወላሂ
society ው የቀረጸብን burden ይሄ ሰው ምን ይለኛል እዛ ጋር
በጣም ወላሂ ሁላችንም ላይ ደግሞ like every ቤት ብትሄጂ ይሄ issue አለ ግድ ይላል።
አይናፋር ምናምን
እኔ ጓደኛዬ ራሱ like በጣም best friend ነች እና ሰላም የምንባባልበት መንገድ በጣም awkward ነው። በቃ አልገልጽልሽም እንዴት በጣም awkward ከመሆኑ ማለት ነው። ሰላም ነው በቃ እንደዚህ እንባባል እና ይገርመኛል።
አላ
Like እኔ እፈልጋለሁ፣ እሷም of course ትፈልግ ይሆናል በቃ አላ express ማድረግ፣ ግን ያለፍንበት way ነው ይሄ የቀረጸን shape ያደረገን በዚህ መልኩ ነው።
እንደዚህ።
Outcome ኡ ይሄ ነው። በቃ ማስተካከል ይቻላል፣ ግን በጣም ከባድ ነው። በቃ እንደ ተራራ ነው እኔ የማስበው አሁን በጣም ከባድ እንደሆነ ነው የምቆጥረው እና በጣም መሰራት አለበት እዚህ ላይ ሀቂቃ።
አሁን ሳስበው ነው የመጣልኝ። እኔና ላሞ ተቃቅፈን በህይወታችን ወላሂ አናውቅም።
አሁን ተቃቀፉ ትያለሽ።
ወላሂ የምር ተቃቅፈን እናውቃለን።
እኔ አላስታውስም።
Even እንኳን ስንሄድ እንደዚህ ተያይዘን አናውቅም። ቀጥ ብለን ነው የምንሄደው። Hi hi እንባባላለን።
ሰላም ነው እንዴት ነህ?
ሰላም አለይኩም ወአለይኩም ሰላም ብለን ተባብለን ነው የምንሄደው እንጂ ተቃቅፈን ተሳስመን ሁላ አናውቅም። በቃ እንዲህ ምናምን ወላሂ አናውቅም።
ወላሂ እኔ አላስታውስም።
ሰላም አለይኩም ግን እንደምንዋደድ ልባችን ያውቃል።
እርግጠኛ
ግን
አሁን እዚህ ጋር ማን ነው የምታስጠቁሩት? እሺ
ማለት ነው
ናዲ ናዲ ነው።
እሺ።
ግን በቃ ያደግንበት አስተዳደግ ይመስለኛል። እንደዚህ አይነት environment ላይ ብናደግ ምናልባት የተጠማጥመን ሁላ ላንላቀቅ እንችል ነበር። ግን በቃ express ማድረግ ያለብሽ እንትን ላይ express ማድረግ አለብሽ እና environment ኡም ያለብሽበት neighborhood ኡም ራሱ እንደዚህ ለእንደዚህ አይነት ነገር የማይጋብዝሽ ከሆነ አንቺም እንደዛ ሆነሽ ነው የምትቀሪው።
Yeah, ወላሂ
እና ይሄን ነገር ማስተካከል ያለብን ይመስለኛል።
ትዳር ላይም ደግሞ ብናነሳ ትዳር ነው አስቡት እንግዲህ ትዳር ማለት በቃ ሁሉን ነገር ትዳር ማለት ይላል ኖማን አሊ ካህን ሁለት ሰዎች ተፈራርሞ የሚገቡበት እንትን ነው።
ትልቅ organization
በቃ ቢዝነስ እንደ ቢዝነስ ሳይሆን ያው ግንኙነት ነው፣ relationship ነው።
ቢዝነስ
ሁለት ሰዎች በቃ አብሮ ለመኖር በቃ እንደ ኮንትራት ነው፣ ግን አብሮ ለመኖር ማለት እኮ ሁሉን ነገር እኮ ነው።
yeah, ኮንትራት በይው።
አይብሽን እንዲሰትርልሽ ያው በቁርአኑ እንዳለው አለ ሁሉ ነገር እንድትሰታተሪ። ለምሳሌ አንቺ የሚከፈልሽ የሆነ ደሞዝ የወር ደሞዝ አለ። ሁሌ ፕላን ስታደርጊ ለብቻሽ ነው። አሁን ግን ለሁለት ነው። የምትበይው ምግብ everything compromise እያደረግሽ understand እየተደረግሽ የምትኖሪበት ትዳር።
በጣም
ይሄ ሁላ ነገር ኖሮ ፍቅር part ወይም expression part ግን አንችልም።
አዎ ወደሽ
እንደውም ይሄ ፍቅረኛሞች ዘመን የሚባል ነበር አለ አይደለ? ሳታገቢ በፊት ያለው part
ያለው
በጣም
የዛኔ እንደውም ቀላል ነው ትንሽ።
I guess
የዛኔ እንደውም express ምናምን ታደርጊዋለሽ።
text አለ የምገፋፋሽም ነገር አለች እዚህ ጋር
ግን ሸይጣን
የሚደግፍሽም ነው ሸይጣን ስላለ በቃ እዛ chat room ትገቢያለሽ፣ በጣም express ትደራረጊያለሽ።
አዎ በተለይ ልጅ ከተወለደ I guess
ከትዳር በኋላ ለምን እንደሆነ አላውቅም። Even ደግሞ ተዋደሽ ደግሞ ማትጋቢ በ blind date ምናምን የምትጋቢ ከሆነ በቃ ሳትወጂው የምትገቢ ከሆነ ልጅሽ ከወለድሽ በኋላ focus ሽ ወደ ልጅሽ ነው የሚሄደው። በቃ የመኖሪያ አላማሽ የሚሆነው ልጅሽ ጋር ብቻ ነው።
Purpose ሽ
ፍቅር የለማ ማለት ስለሱ ምንም የምታስቢው አታስቢም። በቃ ሲመጣ hi hi ትባያለሽ ወይ ልጅሽን ነው የምታዪው። ፍቅር ታጫለሽ መሀል ላይ ማለት ነው። ይሄ blind date የሚባለው ነገር ቢቆም ደግሞ አሪፍ ነው ማለት በዚህ ጊዜ የሚሆን ነገር አይመስለኝም።
ባስቆሚ።
ምክንያቱም ራስሽን ሆነሽ አይደለም የምትቀርቢው። ይሄ ነገር መቆሙም ያለበት ይመስለኛል።
Blind date እኔ እንደ idea ማለት የኔ አስተሳሰብ ቢቆም ምናምን አሪፍ፣ ግን አንዳንዴ blind date ም ጥሩ ነገር አለ።
Concept ኡ ትንሽ ቢቀየር እንጂ።
Concept ኡ ይቀየር እንጂ ለምሳሌ በቤተሰብ ምናምን የሚመጣልሽ እኮ ሰዎች አሉ አይደለ?
ተግባብተሽ ከዛ የምታገኘው።
አዎ፣ ባህልሽን የሚያውቅ፣ ቤተሰብሽን የሚያከብር ምናምን እንደዚህ አይነት ሰው አሪፍ ከሆነ ልትቀበይ ትችያለሽ።
ጥሩ ሰው ሊኖር ይችላል።
ሁሉም ነገር እንትን አይደለም፣ ግን የትኛውም ይሁን በ blind date ም ይምጣ፣ by the way በ blind date ም ይምጣ፣ ከዛም ቀድመሽ እወቂው ራስሽን ይዘሽ ነይ። ትዳር ሌላ ነው፣ ሲገባ ሌላ ነው ይላሉ ብዙ ሰዎች።
አዎ፣ ሌላ issue ነው።
አዎ ብዙ ሰው ይላል።
ሌላ issue ነው። ምክንያቱም አብረሽ ተኖረሽ እኮ አታውቂም ድሮ
አይታወቅም።
ፀባይ አይታወቅም።
መጀመሪያ ሁለቱም እኮ እንትን እስኪሉ ድረስ፣ እስኪጋቡ ድረስ best version of themselves ነው የሚያሳዩት።
The best version
ልክ ከትዳር በኋላ ግን ሁሉ ነገር አስብሻል።
ሌላ
ባህሪዎች እንዴ እንዲህ ነበር እንዴ እንዲህ ነበረች እንዴ።
ይሰለቻል። እንደዛ best version of yourself ሆነሽ መቀጠል በጣም ይሰለችሻል። ማለት ራስሽን አይደለሽም። ራስሽን ሳትሆኚ ደግሞ መኖር አይሰለችም? እኔ የሚሰለቸኝ ይመስለኛል።
በጣም እንደ እንትን ነው፣ እንደ acting ነገር ነው። የሆነ ያህል በቃ ማስክሽን ማውለቅ አለብሽ።
እስቲ ደግሞ
ሁሌ እንትን
እና የማይሆን ነገር ስለሆነ ራስሽን ሆነሽ ነው የምትቀጥይው።
አይሆንም፣ አያዋጣምም ሲጀመር። የሆነ ሰዓት ላይ እንትን ይላል። የሆነ ሰዓት ላይ true color ኡ ይታያል። በቃ እንትን ይልሻል የዛኔ።
Expression ም አለመኖር ችግር ማለት ነው። Marriage ላይ እንፈልጋለን፣ communicate ግን አናደርግም። ትልቁ ችግር ማለት ነው። እንፈልጋለን፣ maybe intimacy የሆኑ relationship ኦች አሉ አይደለ?
አዎ
ትዳር ላይ በተለይ intimacy ግድ ነው።
Of course.
ምክንያቱም ትለማመጃለሽ። ቅድም ሀዩ እንዳልሽው ይሄ ልጅ ከወለድሽ በኋላ ያለው ነገር ምንድነው? መለማመድ ይመስለኛል። እኔ አንዷ ታክሲ ውስጥ አንድ አመት ነው የቆየችው ትዳር ላይ፣ ትዳር እንዴት ታያለሽ ምናምን ብለን እያወራን እንዳጋጣሚ እንደ ወንድሜ ነው የማየው አለችኝ። This is ከባድ ነገር።
እንዴ ትያለሽ ይከብዳል።
መላመድ ጥሩ ሆኖ ሳለ እንደ ወንድሜ ነው የማየው ግን ከባድ ነው።
አዎ አዎ
ይሄ ሌላ issue ነው፣
ገባሽ?
እንደ ባል
ሌላ ታሪክ።
እንደ ወንድሜ ነው
አማች እንደዛ ይባላል።
እንትን ማለት እኮ ሊከብድ ይችላል። እንትን ሁሌም በየጊዜው fire ኡን እንትን ማለት እንደ ድሮ ማስቀጠል ምናምን ላትችይ ትችያለሽ። ግን እነዚህ ቀላል ናቸው ብለን የምናስባቸው የማናደርጋቸው expression ኦች ግን ይህንን የትዳር ህይወት፣ የ family relationship ላይ፣ የጓደኝነት ላይ ራሱ በጣም ነው የሚጠቅመን።
ማደስ።
Effect ኡ በጣም ኃይለኛ ነው።
በጣም።
እስቲ እዩት። ዛሬ ገብታችሁ ለአንድ ጓደኛሽ፣ ለናፈቀችሽ የግቢ ጓደኛ ሊሆን ይችላል፣ ለምናምን፣ ለቤተሰብሽ or ለሆነ ሰው፣ ለ spouse ሽ or ልታገቢው ለሆነ የሆነ አንድ ሰው ላኪ እስቲ text። ሌላውን ተይና ማለት ነው። ደውለሽ እያወራሽ መሀል ላይ እስቲ እንደዛ በይ። ቀኑን ነው bright የምታደርጊው። ፍቅር አገላለጻችን ላይ አንድን ሰው እስከወደድነው ድረስ ወይም family ም ሆነ የትኛውም ነገር ላይ፣ ጓደኝነት ላይ እስከወደድነው ድረስ express ማድረግ ወይም ይሄ shame የሚባለውን ነገር ወይም ሰው ምን ይለኛል፣ pride የሚባለው ነገር ሳይ መቀመጥ አለባቸው ብዬ ነው የማስበው። Society ምን ይለኛል የሚለው part ራሱ በተለይ የሰፈር ራሱ ሰፈር ላይ ከባልሽ ጋር ወይም ከሌሎች ሰዎች ጋር፣ ከጓደኞችሽ ጋር፣ ብቻ ከአጎቶችሽ ጋር ተያይዘሽ ስትሄጂ ምናምን እንደዛ ከተባልሽ ከባድ ይመስለኛል።
በጣም። ከአጎትሽ ከማን ጋር ነው? በጣም እንትን ይላል።
አህሊ እስቲ።
እንደኔ ሰው የሚለንን መስማት የለብንም። Of course የታወቀ ነው መቼም አያቆምም ሰው ሁሌ እንትን ማውራቱ አይቀርም፣ opinion መስጠቱ አይቀርም። እና እንደውም ትዝ ይለኛል የኒካህ ካሰርን በኋላ ለሰው አላሳወቅንም ነበር። እና እንደዚህ ተያይዘን ምናምን ስንሄድ ቤት ይመጡና ምን ማን ጋር ነው የሄደችው? ከማን ጋር ነው ያየናት? Like ባለቤቷ ነው ለማለት እንትን ይላቸዋል። እና የሆነ ወንድ ጋር አይተናት ነበር፣ እንዴት ነው፣ ማን ነው ምናምን ነገር ይላሉ። ለማውራትም shame ይዛቸዋል። Of course ግን ያው ግዴታ ሆኖ እንትን ብሎባቸው ማለት ነው። እና መጥተው እንደዚህ ይላሉ። እና በጣም over ሰውን እንትን ከማለት እንዲያወራ እንትን መፍቀድ የለብንም። እና የዛኔ ቶሎ ብለን ስለ ሰው ጠርተን አሳወቅን። እና ሰው ሁሌ እንትን ያደርጋል፣ በቃ አንቺ ራስሽን እንድትጠራጠሪም ያደርጋል እኮ አንዳንዴ ከሀላል ከአጎትሽ ጋር እየሄድሽም ይሁን ከወንድምሽ ጋርም እየሄድሽ ይሁን መጥቶ በቃ በመጥፎ አይን ካየሽ በቃ የሆነ እንትን ትያለሽ ራስሽን በቃ አይ ተው ነገር ትያለሽ አላ shame ይይዛል እና ሰው እንትን ራስሽን እንድትጠራጠሪ ምናምን ያደርጋል። እና ይሄ በጣም መቅረት ያለበት ነገር ነው ብዬ ነው የማስበው። እንደ እንትን ታይቷል፣ normalize ተደርጓል። በቃ አላ ባልና ሚስት መያያዝ ምናምን normal እንትን ብሏል ቀርቷል። ይሄ ነገር አያያዙም በቃ አላ ከፊትና ከኋላ ነው የሚኬደው ይሆናል ይደብራል። ብቻ የሆነ እንትን የማይል ነገር ነው እና ይሄ ነገር መቅረት አለበት ብዬ አስባለሁ።
በቃል የሚገለጽ ብቻ እኮ አይደለም ደግሞ like በ expression በ action የምታሳይው ነገር ነው። አንዳንድ ሰዎች event እኔ በየጊዜው event እያዘጋጀው ሚስቴን እንትን ማለት አለብኝ ምናምን የሚሉ ሰዎች አሉ። Like nuisance የሚመስላቸው ነው። እንደዛ አይደለም። ረሱል ሰለላሁ ዐለይሂ ወሰለም አይሻ በጠጣችበት ኩባያ ጠጥተዋል።
Same spot ላይ።
That's ፍቅር እራሱ በዛ ማለት ማን ያደርገዋል?
በጣም።
ይሄ ያስቡ በጣም ረሱል ሰለላሁ ዐለይሂ ወሰለም እኮ romantic ነበሩ።
በጣም።
For me በቃ በጣም romantic ነው።
Super romantic.
Super ከ super በላይ ካለው ደስ ይለኛል ብንገልጸው ወላሂ። እና ይሄ romantic ማድረግ ራሳችን ላይ የሆነ እንደ burden ማየታችን የራሳችን ነው እኮ ማለት ሚስቴ ናት እያልነው ሚስቴ ማለት የኔ ማለት ነው፣ ወይም ባሌ ስንል የኔ ማለት ነው። ቤተሰቤ እናቴ ስንል የኔ ማለት ነው። የኔ ስንል ግን ለራሳችን የምንወደውን ነገር አናደርገውም ለዛ ሰው ወይም እነሱም ደግሞ ለእኛ አያደርጉልንም። እና express ስናደርግ ይሄ shame ኡ ምኑ ምኑ እየተጋነነ መጥቷል ማለት ነው። በተለይ Islamic misconception ም አለው።
አንድ ላይ ገብቷል።
አንድ ላይ ገብቷል። እንደ shame የሚቆጠረው እሱ ነው። እንዴት ነው ሀራም ነው በቃ ይሄን ነገር publicly ካደረግሽው publicly እኮ የማይሆን ነገር አታድርግ እኮ አይደለም።
እስላም ውስጥ ገብቷል።
Hold እጅ መያያዝ፣ መተቃቀፍ ከሚስት ጋር ምን ችግር አለው?
እንደ shame አይገናኝም።
ከፊት ለፊት ባል የሆነው ከኋላ መሄድ ጥሩ ሊሆን ይችላል።
በጣም እሱ የሚያሳፍረው
Protect maybe ሊያደርግ ይችላል፣ አላውቅም እንደ ባህሉ። ግን እንደዛ ከመሆን አቅፏት ቢሄድ or ተያይዘን ብንሄድ እኮ it's more romantic አይደለም?
አዎ።
ልጆቻችንንም ማህበረሰቡንም እያስተማርሽ ነው የምትሄጂው። ያንን ነገር ግን እንደ በቃ የሆነ እንደ shame በቃ ያ ነገር እንዲህ ካደረግኩኝ እኮ ሰው ምን ይለኛል ምናምን እያለን የምንፈልገው ነገር exercise ካላደረግን unhappiness unhappy ትዳር ነው የሚፈጠረው። Unhappy የሆነ የቤተሰብና የጓደኝነት ህይወት ነው የሚኖረው። ስለዚህ አገላለጻችን ላይ
ፍቅር ማለት ፍቅር ሀላል ነገር ነው። ሀላል ደግሞ ብትሰሪ የምትመነጅበት ነው እኮ እና ማድረጉ ምንም በቃ እንትን የሚለን ነገር የለም። Even እንኳን ማለት እና አሁን እንዳላችሁት ከኋላና ከፊት መኪና even የሚያልፍባቸው ሰዎች አሉ። አሁን እንደ ስልጤ ባህል ወንዶች ከፊት ለፊት ሴቶች ከኋላ ነው የሚሄዱት። ግን ይሄ መሆን የሚገባበት ነገር መሆን የሚገባ ነገር አይደለም። እና በጣም expression ላይ እኛም መበርታት አለብን። እና ብትናገሪ ደግሞ እወድሻለሁ እወድሃለሁ መባባሉ ፈጣጣ እንደሆንሽ ነው የሚያስቡት። ወላሂ አታፍርም እንጂ ምናምን የሆነ አይናፋር መሆን በባህሉ በጣም ምርጥ ነገር ነው። በቃ አለው ግን ያ ነገር መሆን የለበትም። Express ማድረግ በቃ እወድሃለሁ በቃ አለ ያላንተ ህይወቴ ባዶ ናት። እነዚህን ቃላቶች መጠቀም አለብን ብዬ አስባለሁ። ማለት ይሄ effect አለው ብዬ አስባለሁ። በመሃል ላይ የሚፈጥረው የሆነ effect አለው ብዬ አስባለሁ።
Value ይጨምራል I guess በቃ አላ ትወደኛለች ምናምን give and take ነገር ሳይሆን የሆነ ሰው እንደሚወድሽ ስታቂ የሆነ ደስ ይልሻል። በተለይ አንቺን value የምታደርጊው ሰው ከሆነ በጣም ደስ ይላል። እሱን ደግሞ ማሳወቁ ራሱ አንድ ትልቅ ነገር ነው፣ value ይጨምራል ብዬ አስባለሁ።
በጣም
ፍቅር ማለት እኮ ያው ሌላ ቦታም ለአንቺ ብቻ ሳይሆን ሰዎችም ጓደኞች ጋርም ሲኬድ ለምሳሌ ትዳር ላይ ጓደኞች ስለ አንቺ trait ኦች፣ ስለ አንቺ ጥሩ ነገሮች፣ ስለ አንቺ በቃ ጥሩ ጥሩ ጎኖች ለሰዎች ቢናገር ለጓደኞች ቢናገር ሚስቴ እኮ እየጠበቀችኝ ነው፣ ሌላውን ተይና ማለት ነው። ትንሽ ሲያረፍድ ሚስቴ እኮ እየጠበቀችኝ ነው፣ ሚስቴ እኮ እንዲህ እንዲህ ነች እንዲህ እንዲህ ነች ማለቱ ለጓደኞቹ ራሱ maybe በኋላ ለሚያገቡት ወይም እንትን ለሚሉ ሰዎች አርአያ ነው የሚሆነው። ረሱል ሰለላሁ ዐለይሂ ወሰለም አምር ብን አስ መጥቶ ሲጠይቃቸው በጣም በቃ ከእሳቸው ጋር የነበራቸው connection በጣም እንትን ስለነበረ እንትን የጠየቋቸው አይደለ በእርሱ ዘንድ ማን ነው ተወዳጁ ወይም ተወዳጁ ሲባሉ ምንድን ነው ያሉት? አይሻ ማለት እኔ ቢባል ማለት አንተ ቢሉት እኮ ደስ ይለዋል።
ደስ ይለዋል።
ምክንያቱም በእሳቸው መወደድ እኮ ትልቅ ነገር ነው።
በጣም ትልቅ ነገር ነው።
በጣም።
አላህ በእሳቸው የሚወደዱ ሰዎች ያድርገን። ያው እመቶቹ ነን፣ ግን ያው personally ቢሉኝ እኔ አሁን ለእኔ ህልሜ ነው ይባላል።
ህልም ነው።
Dream come true.
ኢንሻአላህ ኢንሻአላህ። እና ልክ እንደዛ ሲላቸው አሁንም expect አድርጎ ሁለተኛ ሲጠይቃቸው አባቷን አሉ። ገብቶሻል። ግን መጀመሪያ ያስቀደሙት መጀመሪያ
እሱ ነው።
እሷን ነው።
የሚያውቋቸው አባቷን ነው አቡበከር ስዲቅ። ግን ከዛ በኋላ ያገኟትን ወይም የህይወት አጋራቸውን አይሻ ነው እንትን ያሉት። ምክንያቱም አርአያ መሆን አለብሽ። በኋላ እነዚህ ሰዎች ሰሓቦች ሲያገቡ እንደ ረሱል ሰለላሁ ዐለይሂ ወሰለም መሆን ነው የሚፈልጉት። ሚስቶቻቸውን treat ማድረግ የሚፈልጉት እንደዛ ነው። ሚስቶቻቸውም እንደዛ፣ ሚስቶቻቸውም አንዳንዴ ወንዱን ብቻ እንትን እንላለን፣ expect እናደርጋለን። ሚስትም express ማድረግ አለባት።
ሚስትም እንደዛው ይጠበቅባት
የቤቱን ምግብ ብቻ ላይ እንትን ብላ ደክርታ ምናምን ገብቶሻል። አንዳንድ እንደውም ይላል እንዲህ ሊጥ ዱቄት መስላ ትመጣለች ምናምን የሆነ ብዙ ጊዜ የሚመጣ እንትን አለ አይደለ?
አይ እውነት።
በጣም።
ያም የራሷ የ responsibility ነው ቤት ውስጥ time ስለሌላት ነው።
በግድ እሱን አታድርግ ማለት
ግን የሆነች time ደግሞ አበጅታ እሱን እንትን ማለት በቃ መንከባከብ የፍቅር express ማድረግ እንችላለን ብዬ አስባለሁ። ግን እንደ መጨረሻ እንደ መደምደሚያም እንዲሆነን እንዴት አድርገን practice እናድርገው ይሄንን? ያ fault ኦቻችን እንዲህ እንዲህ ናቸው እንዲህ እንዲህ ናቸው፣ ግን እንዴት አድርገን ደግሞ practice እናድርገው ከዚህ በኋላ?
እንዴት እናድርግ?
ማለት ነቢዩ ሰለላሁ ዐለይሂ ወሰለም role ሞዴላችን ናቸው። ስለዚህ ያው the best husband ነበሩ፣ በዱንያው ላይ the best husband ነበሩ እና እነሱን እንግዲህ የእነሱን ፈለግ መከተል ያለብን ይመስለኛል። ያው ከአይሻ ጋር ብዙ ነገር አሳልፈዋል በጣም ማለት ነው። በቃ ሁሉም ሴቶች ይመስለኛል ምን አለ እንደዚህ አይነት husband ቢሰጠን ምናምን ብለው ዱአ ሁላ የሚያደርጉ ናቸው። እና በጣም በቃ የእነሱን ፈለግ መከተል ያስፈልጋል። ማድ ቤት መግባት ይሆናልና እንደ ነውር ይቆጠራል አንዳንዴ፣ ግን እነሱ ገብተው ሚስቶቻቸውን አግዘዋል። Even እንኳን አይሻን እኮ ሽኮኮ ብለው የነበሩ እሷ ታሪክ አለች እና ብዙ አይነት ታሪኮች አሉ።
ሱብሃነላህ።
የነቢ ሰለላሁ ዐለይሂ ወሰለም ታሪክ ብናነብ፣ ሲራ ብናነብ more አሪፍ ነው ብዬ አስባለሁ።
Practice ማድረግ ቀላል ይመስለኛል።
አዎ፣ ከትናንሽ ነገር።
እንደኔ ብዙ ጊዜ የሚይዘን ነገር አለ። በቃ እኔ እንደዚህ ነኝ፣ የሆነ ለራሳችን ያስቀመጥነው ስታንዳርድ አለ። በቃ እኔ እንደዚህ ስለሆንኩኝ this not my type በቃ ወይም ፍቅር አገላለጼ አዎ maybe እኮ አንዳንዴ ሊከብድሽ ይችላል።
Excuse ኣችን።
አንቺ ፍቅር የምትገልጪበት ወይ ሌላ ሊሆን ይችላል፣ ያ ሰው ላይረዳሽ ይችላል። ግን ያንን ሰው መረዳትም እኮ አንድ ፍቅር አይደለም? ቤተሰብ ላይም ቢሆን ጓደኝነት ላይ፣ ፍቅር ላይ፣ ትዳር ላይ ብቻ focus ሳናደርግ ማለት ነው። ያንን ሰው መረዳት ብዙ ጊዜ እኮ ከአንድ ሰው ጋር በጓደኝነት በተለይ ስትኖሪ friendship ላይ ምንድነው የሚወደው ምንድነው የሚጠላው everything ታውቂያለሽ ከነ expression ራሱ ማለት ነው።
አዎ።
ስለዚህ አንቺ ራሱ ባትወጂው ያንን ነገር ባትችይው through practice okay እሱን ለማስደሰት እሷን ለማስደሰት ምናምን እያልሽ through practice የምታመጪው ነገር ነው። የሆነ ተዓብ ወይም ተራራን እንትን የመግፋት ያክል አናግዝፈው። ምክንያቱም ቅድም እንዳልነው የአንድ ሰውን ቀን ቀን ብቻ አይደለም ስንደጋግመው ደግሞ አመቱን ምኑን bright ነው የምናደርገው ከነበረበት mood መጥፎ mood ወደ ጥሩ ጥሩ ነገር እንዲሰራ ቶሎ ለሚሰራቸው ስራዎች መነሳሻ ነው የሚሆነው። አስቢ በጠዋቱ ፍቅር ተመግቦ የወጣ ባል እና በጩኸት ዘይት ገዝተህ ካልመጣ or ምናምን አይነት የወጣ ባል ይለያያል።
እሱን ከሰዓት እሱን ከሰዓት ይነገራል። ዘይት ከሰዓት።
እሱን ከሰዓት ይነገረዋል ደስ ይላል። እና እነዚህን ነገሮች practice ባደረግን ቁጥር ምንም የማይቀየር ነገር የለም እና መቀየር ይችላል ብዬ አስባለሁ። እስኪ የመጨረሻ
አዎ፣ ሁሌ የሆነ like እንደ ትልቅ ነገር ነው አይቆጠርም። ይሆናል ይሄን ገዝቶ diamond አምጥቶ እንደዚህ አድርጎ ምናምን ይሄ አይጠበቅም። Realistic መሆን አለብን ሁላችንም የሆነ ነገር imagine ስናደርግ realistic መሆን አለብን። እና ትንሽ ነገር በቃ የሆነ dinner night ሊሆን ይችላል፣ dinner date ሊሆን ይችላል። ወጥቶ walk ማድረግ ራሱ እኮ በጣም it's big deal። እና ይሄ like couple ኦች ጋር ማለት ነው፣ ከ family ጋር ራሱ የሆነ ቤት የሆነ ነገር አዘጋጅቶ የሆነ ፕሮግራም አዘጋጅቶ መስኮት ተሰብስበን የሆነ ነገር እናድርገና እንደዚህ ሊሆን ይችላል። በጣም ከ simple act ነው expression ኣችንን ያንትን እያዳበረን በቃ የባስ more እንትን እንድንሆን የሚረዳን። እና ትናንሽ act ኦች ናቸው የሚቀይሩት እነዚህን ነገሮች። እና ከትናንሽ ነገሮች መጀመር አለብን። ከባድ ነገር አይደለም። ቀለል አድርገን አይተን እንትን ማድረግ act ማድረግ አለብን።
ፍቅር በብዙ መንገድ መገለጽ እንደሚችል በትንሹ ያየን ይመስለኛል። በብዙ መንገድ መገለጽ ይችላል። በትንሽ ንግግሮች text በማድረግ ሊሆን ይችላል። ዛሬ ሄደን ቤታችን ራሱ እናታችንን ግንባሯን በመሳም መጀመር እንችላለን። ባለትዳሮች የሆንን ሰዎች ደግሞ ገብተን ሚስቶቻችን ወይም ባላችንን ምናምን ፍቅር በመግለጽ ሊሆን ይችላል። በ in action ም in word ም ሊሆን ይችላል። ይሄንን ነገር practice በማድረግ አሁን የሚጀምረው አሁን እኛ ነን መጀመር ያለብን ብዬ አምናለሁ። ለምሳሌ አሁን አዩ በጣም ነው የምወድሽ።
እወድሻለሁ።
አሁን ላታይ ትችላላችሁ፣ ግን she was happy በጣም ደስተኛ ናት። አህሊም በጣም ነው የምወድሽ እና ፍቅራችንን ያብብልን ይባላል ውስጥ እና እዚሁ ራሱ እንዲሁ እየተቀረጽን ራሱ ፍቅር መግለጻችን ወይም አንድ word መናገራችን ምን ያክል blissful የሆነ day እንደሚፈጥርልን ከዚህ መረዳት እንችላለን።
እኔም ትላለች። አሳቀችኝ።
ፍቅር ጥልቅ ነው። ጥልቅ የሆነውን ደግሞ መኖር የእኛ መብት ነው። ያንን መብት ደግሞ መጠቀም shame ወይም pride ወይም እንትን ሊይዘን አይገባም እና ሁሌም practice ልናደርግ ይገባል። ፍቅር እስካለ ድረስ practice።
ማድረግ እና ደግሞ እሱን ነገር መግለጽ፣ express ማድረግ አለብን ብለን እናምናለን። ሁሌም እንደተለመደው የእናንተንም ሀሳብ comment box ላይ ያስፍሩልን። በሚቀጥለው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።